ሴቶችም በሩቅ ይመለከቱት ነበር። ብፁዕ አቡነ መልከ ጼዴቅ። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ የያዕቆብና የዮሳም እህት ማርያም፣ ሰሎሜም ነበሩ። ከእነሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ። የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 41። ይህ የእናቶች ብርታት፣ ጽናትና ጉብዝና የሚያመለክት ንባብ ነው። በመንፈስ ያልበረቱትን እናቶች የሚያበረታ ንባብ ነው። እነዚህ እናቶች የሚመሰገኑ ናቸው። ችግር በሌለበት ሰዓት ሁሉ ወዳጅ፣ ሁሉ ወገን ነው። ጌታ የታመሙትን በሚፈውስበት፣ የተቸገሩትን በሚረዳበት፣ የተራቡትንም በሚያጠግብበት ሰዓት ብዙ ወዳጆች፣ ብዙ ተከታዮች ነበሩት። እንዲያውም በሁለት ዓሣና በአምስት እንጀራ አጥግቦ ካበላቸው በኋላ የሚነግስ መስሏቸው በግራና በቀኝ መቀመጥን ጠይቀውት ነበር። ከዚህ በተጨማሪ እንጀራ እንዲያበላቸው በባሕርና በየብስ በታንኳና በእግር በፈረስ ይፈልጉት ነበረ። ዛሬ ግን መከራ ሲደርስበት እነዚያ ሰዎች ሁሉም አልነበሩም፣ አንዳቸውስ እንኳ። እነዚህ እናቶች ግን የሚያቀርባቸው ባያገኙም የት ነው የሚወስዱት? ምን ሊያደርጉት ነው? እያሉ በሩቅ ይከተሉት ነበር። ፈርተው ሳይሆን ተከልክለው ታግደው ነው። ሲወድቅ ይወድቃሉ፣ ሲገረፍ ያማቸው ነበር። እነዚህ እናቶች የተከለከሉት ከገሊላ ጀምሮ ነው። ሌሎችም ብዙ ስማቸው ያልተጠቀሰ እናቶች ነገር ግን የሚወዱትና የሚሳሱለት እስከ ቀራንዮ ድረስ አብረው ወጥተዋል። በዚያ አስጨናቂና አስፈሪ ሰዓት ጴጥሮስ እንኳን አላውቀውም ብሎ በካደበት ሰዓት ሴቶች ተከተሉት። መከራውን የዘገቡለት ያልፎከሩት፣ አለን አለን ያላሉት ናቸው። ኋላ ታረመ እንጂ እንዲሁ እንደ ጴጥሮስ አለን አለን የሚሉና የሚፎክሩ ተግባር ላይ ግን የሌሉ ዛሬም በቤተ ክርስቲያን አሉ። ቤተ ክርስቲያንን ዛሬም አለንልሽ የሚሏትና የሚረዷት በውስጥ ያሉት ሳይሆኑ በሩቅ ያሉት ናቸው። ሰው እንዲያያቸው ሳይሆን እግዚአብሔር እንዲያያቸው በሚስጥር ቤተ ክርስቲያንን የሚረዱ አሉ። በአንጻሩ ደግሞ ከቤተ ክርስቲያን ጠላቶች ጋር አብረው ቤተ ክርስቲያንን የሚያሙና የሚያደሙ ሰዎች አሉ። ዛሬ ቤተ ክርስቲያንን የሚረዳት አለ ወይ? ችግሯን የሚካፈላት አለ ወይ? ጭንቀቷን የሚመዘግብላት ሰው እኮ ትፈልጋለች። የበሉትና የጠገቡት ሁሉ የተከተሉት ለጥቅማቸው ነበርና ጥለዋት ጠፉ። ሃይማኖት በምክንያት ለጥቅም ሲል የሚከተል አያስፈልግም። ሁሉም ጌታን የተከተለው ለጥቅም ስለነበር ዓርብ ዕለት የተገኘ ሰው አልነበረም። እምነትን ለጥቅም ለታምራት ብለን የተከተልን ከሆንን፣ ወደፊትም የምንከተል ከሆንን ጥቅሙና ተአምራቱ ሲቀር እኛም እንቀራለን። መከተል እርሱም ብሎ ነው እንጂ እርሱ እንዲሁ የሚወደድ አምላክ ነውና። ለሰውም እንዲሁ ነው። ሰው ሲያገኝ ባለው ጊዜ ዘመድ ያልሆነ ሁሉ ዘመድ ነኝ ወገን ነኝ እያለ ይቀርበዋል። ለመብላት መሆኑ ነው። ሲያጣ ደግሞ ሁሉም ይበተናሉ፣ አናውቀውም ይላሉ። ሰው የሰውን ችግር ሲያይ እግሬ አውጪኝ ነው የሚለው። እንዲህ መሆን የለበትም። መድረስ የችግር ጊዜ ነው፣ የመከራ ጊዜ ነው። እንደነ መግደላዊት ማርያም ጌታ ባጠገቡ ማንም ሰው አልነበረም። ከዚህ በኋላ ነው አምላኬ አምላኬ ያለው። ክርስትና አብሮ መታመም፣ መታሰርና መገረፍ ነው። እነዚህ እናቶች ቆመው ያዩት መስቀል ላይ ሲያወጡት፣ ሲወጉት፣ ሆምጣጤ ሲያጠጡት ነበር። እነርሱም ተወግተዋል፣ ኮምጣጤ ጠጥተዋል፣ መስቀሉን ተሸክመዋል። ጉዞው ከገሊላ እስከ ቀራንዮ ድረስ ነው። ሌሎቹ ሆዳቸው አምላካቸው የሆኑት ገሊላ ላይ ቀርተዋል፣ ናዝሬት ላይ ቀርተዋል። ዛሬም ብዙዎች ገሊላ ቀርተዋል። ከዚህ በተጨማሪ ዓርብ ላይ ያልነበረ ስለ እሁድ ሲነግሩት አይሰማም፣ አያምንም። ሲሰቀልና ሲሞት ያልነበረ ስለ ትንሣኤው ብትነግሩት ሊያምን አይችልም። ሐዋርያት መግደላዊት ማርያም ስለ ጌታ ትንሣኤ ስትነግራቸው ያላመኗት ዓርብ ዕለት ከጌታ ጋር ስላልነበሩ ቀራንዮ ስላልወጡ ነው። ግንቦት 11 1985 ዓ.ም እንዳስተማሩት። ምንጭ ኢትዮጵያዊ ጃንደረባ ትውልድ።